ደፍረዋት እንጀራ ጋግራ ልጇን እያሳደገች ህይወቷ ጠፋ።
እሱን መሬት
አይኔ እያየ እዚህ ሻይ ቤት አስገብተው ወላሂ የምመሰክርበት ለሶስት ኧረ የነፍስ እህት የለህም እህት የለህም እያለች እያቅለበለቧት ጆሮዬ እንዳይሰማ ብዬ በቸርኬ ወጥቼ ነው ተቤት የበርሬ የሄድኩት። ይሄ መደረግ አለበት። እኛ ጁንታው ብቻ አይደለም ኦነግ ሸኔ ገሎናል፣ ቀብሮናል። ጀዛቸውን እሱ ይክፈላቸው።
ከዛ በኋላ 11 ቀን በቆዩ በቆይታ ማለት ነው የወደመው ውድመት ውድመት አይደለም። የከተማው ህዝብ እንዳያንሰራራ፣ አማራ የተባለ አካል ዜሮ እንዲጠጣ፣ በቃ 30 ዓመት 40 ዓመት ያከማቸነውን ንብረት በ11 ቀን ውስጥ ነው አመድ የሆነው። አመድ ማየት ይቻላል። ማየት ማመን ነው። እያንዳንዱ ባለሱቅ እናቴ እዚህ ጋር የምታከራየው ልጆች ያላት፣ የምታሳድጋቸው ልጆች ያላት፣ የልጅ ልጅ ይዛለች። እናቴ የምትኖርበት ቤት ሱቆች እያከራየች ነው የምኖረው። አሁን ያለንበት አካባቢ ገበያው አካባቢ ነው። እንዳለ ገበያ ውስጥ ያለው ንብረት በሙሉ ተጭኗል። በቃ ተጭኗል ማለት ትችላለህ። አንድ ነገር የለም። በዛ ላይ ደግሞ ማለት ነው የሰው ኪሳራ፣ የሰው ህይወት በገንዘብ የማይተካ፣ የእህቱንና የቤተሰቦቹን ዕቃ አሸሻለሁ ብሎ ሲሄድ ነው መናኸሪያ አካባቢ የተመታው አንድ ወንድማችን እዚሁ ሰፈራችን ማለት ነው። ይሄ ነገር ግልጽ የሆነ ነገር ነው። ግልጽ የሆነ ነገር ቀደም ሲል መንግስት ይሄን ነገር ያውቃል። በቃ ቢያንስ ከደሴ፣ ከኮምቦልቻ፣ ከወልዲያ አንስተው ሮቢ እስኪደርሱ ድረስ መንግስት አንድ የሆነ ነገር ማድረግ አይችልም ነበረ? ንብረታችንን ቢያንስ አያተርፍልንም ነበር? የሰው ህይወት አያስተካክልልንም ነበረ?
02 ቀበሌ ሸዋሮቢት ከተማ ነው የምኖረው። ተወልጄ የሚያደግኩት እዚሁ ላይ ነው። ቢያንስ እነሱ ገቡ የተባሉት ቅዳሜ ቀን ነው። እኛ ደግሞ የነበርንበት ጊዜ እዚሁ በነበርንበት ሰዓት በጣም ብዙ ፋኖ፣ በጣም ብዙ ልዩ ኃይል፣ በጣም ብዙ መከላከያ ነበር የገባልን። እንደዚህ አይነት ጥቃት ደፍረው ሸዋሮቢት ይገባሉ የሚል እምነት በጭራሽ አልነበረንም። ሸዋሮቢት ይገባሉ የሚል እምነት ስላልነበረን ነው በተስፋ እየጠበቅን የነበረው። ስለዚህ ያ ትርጉም እንደሌለው የገባን ደግሞ እኛ ከረፈደ በኋላ ነው፣ ገባ ጊዜው ከሄደ በኋላ ነው። ከዛ በኋላ ግን በተረዳንበት ሰዓት መውጣት እንኳን የምንችልበት አይነት ጊዜ ላይ አልደረስንም። ምንም አይነት መውጫ መንገድ የለም። መውጣት ባሰብንበት ሰዓት ምንም አይነት ትራንስፖርት የለም፣ ምንም አይነት መንገድ የለም። የትም ቦታ መሄድ አንችልም። በዛ ሰዓት በቃ ያለን አማራጭ አንደኛና አንደኛ ቤት ውስጥ ሆኖ መቀመጥ ነው። ቤት ውስጥ በተቀመጥንበት ጊዜ መከላከያ ሲወጣ ወይም ይሄ እንትኑ ሲገባ የተዋጋቸውም አካል ሆነ የተጋፈጣቸው አካል የለም። በቃ በስነ ስርዓት በነፃነት ነው የገቡት። በነፃነት ከገቡ በኋላ እኛ እነሱ አልመሰሉንም። እዚህ ጋር ኮንቲነር አለ፣ እዚህ ጋር ሱቅ አለ። ይሄ የኛ ኮንቲነር ነው የምንሰራበት የቤተሰቦቼ ነው። እና እነሱ በዚህ በኮንቲነር ላይ እየተሰበረ ነበር ማታ 2 ሰዓት ላይ ማለት ነው። ልክ 2 ሰዓት ገብቶ 4 ሰዓት ላይ ቀጥታ እነሱ ስራ ነው የጀመሩት። ይሄ ማለት እንግዲህ ምንም አይነት የሚዋጋቸውም ሆነ የሚከላከላቸው አካል እንደሌለ ነው የሚያሳየው። እና መኝታ ቤት በጣም ጠባብ መኝታ ቤት ከምትባል በጣም ትንሽ የሆነች ክፍል ላይ ለ10 ሆነን ነው አያቴ ያለች፣ እናቴ ያለች፣ አባቴ፣ እህቴ፣ ወንድሞች አሉ። 10 ከ10 የምንበልጥ አንድ ጠባብ ክፍል ላይ ሆነን ነው ተኝተን ያሳለፍነው። የሚገርም ነገር በቃ ሟች ነን ብለን ሸሃዳ ይዘን የተቀመጥንበት አጋጣሚ ነው ያለው። በቃ ለመሞት ምንም ያልቀረ ማለት ነው። እንደዛ ሆነን ተቀምጠን ግቢ ውስጥ ገብተው በጣም ኃይለኛ ተኩሰው ምናምን በጣም የተሰቃየንበት ሁኔታ ነበር የነበረው።
በሙሉ ወድሟል። ንብረቱ ምንም የተረፈ ነገር የለም። ህይወታችን ብቻ ነው የተረፈው። እኛም ህዝቡም ስለሄደ ነው እንጂ ህዝቡም ቢኖር ብዙ ወንድሞቻችን ሁላ ተገለዋል። ሴት ተደፍሯል። በየመንደሩ ወርቅና ብር የቀረ ነገር የለም። እህልና ሚዛን ሸቀጥ ሱቅ በሙሉ ኦነግ ሸኔ እንዳለ ወስዶታል። በቃ መኪና እያመጣ 10 15 ገልባጭ እያመጣ ባይሱዚ በምን ወስደውታል። ምንም ነገር በርበሬ ተራ ብትሄድ እዛ አዳራሽ አለ። አንድ ሰው 15 ኩንታል 20 ኩንታል በቃ ከ1 ሚሊዮን ብር በላይ ያልተወሰደበት ነገር የለም። እህል ተራ ደግሞ ከዚህ ከፎዴ ተራ በታይ እህል ተራ ደግሞ አለ አዳራሽ፣ ያም እህሉ እንዳለ ተጭኗል። በቃ በሸቀጥ ተራ ብትሄድ በዛ ብትሄድ ምንም ባዶ ነው በጠቅላላ።
ይህን ሁሉ ነገር አሳልፈን ጠዋት በጠዋት ለመውጣት ስናስብ ምንም አይነት መውጫ መንገድ የለም። የት ብዙ ቦታ ሂደናል። በገጠር ለመሄድ በተራራ ለመውጣት አስበናል። ተራራው ላይ በጣም ሰልፍ ይዘው እያየናቸው ነው ሲጓዙ የነበሩት ማለት ነው። ወደዛም ማለፍ አንችልም፣ ወደ ደብረ ሲና መሄድ አንችልም፣ ወዴትም መሄድ አንችልም። ከበው ይዘውታል። ይሄ የሚያሳየው እንግዲህ ከስንት ጊዜ ጀምሮ የታቀደ እቅድ፣ ስንት ጊዜ እንትን የተባለ ነገር ነው። ሲቀጥል ድሮን አለ ይባላል አይደል? በድሮን መምታት ይቻላል፣ መንግስት ያያቸዋል፣ እነሱን መምታት ይችላል የሚባልበት አጋጣሚ አለ። ቁጣጭ ሆኖ በቃ እያየናቸው እኔ በአይኔ እያየሁኝ በቃ ሰልፍ ይዘው ማለት ነው። በጣም ብዙ ኃይሎች እየሄዱ እያየሁኝ ምንም አይነት ጥቃት አላደረሰም። ግን ጥቃት እያደረሰ ያለው የኛ መንግስት የት ነው? ከተማ ላይ ነው።
የመድኃኒት መግዣ የያዛትን ብር ተኪሱ 10,000 ብር ላፍ አድርገውን ይሄዱ። አረመኔ ርህራሄ የሌላቸው ጁንታ ናቸው። ቁጭ በሉ ተሰልፋችሁ ኑ እያሉ ግን አልሐምዱሊላህ ሳይገሉ ይወጡ። ይሄ ነው።
ንብረት ያው ወድሟል። በር የገነጠሉ ብዙ ነገር አጥፍተዋል እና ያለውን ንብረት በአጠቃላይ ወስደዋል።
ሁሉንም ነገር ጨርሰው ሁሉ ባዶ አስቀርተውታል። ከመኖሪያ ቤት ከሱቅ ጀምሮ እስከ መኖሪያ ቤት ድረስ ሰውን መተኛ ምንም ነገር ገንዘቡንም ሁሉንም ነገር አሳጥተውታል። እና ያለው ነገር ምንድን ነው? ምንም አይነት ነገር የመቋቋሚያ ህብረተሰቡ ስለሌለው በአሁን ሰዓት ባዶ አስቀርተውታል። ሴቶች ተደፍረዋል እና ኦሮሞዎች ናቸው በጀሌ ሆነው ሴቶችና ኦሮሞዎች አብረው በጋራ ሆነው ያለውን ነገር በጠቅላላ ላስቲክ ነው ጥለውልን የሄዱት ንብረትና ሴቶችንም እንደዚሁ ለሶስት፣ ለአራት፣ ለአምስት፣ ለስድስት እየሆኑ ደፍረዋል።
በጣም ከባድ የሆነ ሁኔታ ውስጥ ነው ያለነው። አሁን ራሱ መቼም የምናንሰራራበት ሁኔታ አይደለም ላይ ያለነው። መንግስት ደግሞ ማለት ነው አሁን ለተጎዳው ማህበረሰብ ቶሎ ቢደርስለት በቃ ይሄ የተጎዳው ማህበረሰብ መቼም የሚነሳ መቼም የሚነሳ አይደለም። በቃ 0 0 0 0 ላይ ነው ያለነው ማለት ትችላለህ። ንብረት የሚባል የለም፣ ቤት የለም። እኔ ማደሮና ኑሮ ከያዝኩ 25 ዓመቴ ነው። በ25 ዓመት ውስጥ ደም ተፍቼ ነው እዚህ step ላይ የደረስኩ። ባይገርምህ አንድ ነገር የለንም። ስመጣ ግን ፍራሽ ላይ አርታርቷል፣ ሽንት ተሸንቷል። ባይገርምህ ምንም አይነት ንጽህና የሌላቸው፣ ምንም አይነት ርህራሄ የሌላቸው፣ እውነቴን ነው የምልህ። እዚህ ጎረቤት ናት፣ 02 ቀበሌ እዚህ ጎረቤት ላይ የልጅ እናት ናት። ልጅቱን ሌላ class ዘግተው ማለት ነው እሷን አስገድደው ሁለት ሶስት ወንዶች ተፈራርቀውባት፣ እናት የላቸውም፣ እህት የላቸውም። ምን አለ ችግራቸው ከመንግስት ጋር ከሆነ ቀጥ ብለው ከመንግስት ጋር ያለውን ነገር በሰላማዊ መንገድ ቢፈቱት ምን ችግር አለው? ወገን ለወገን አብረን አልኖርንም፣ አብረን አልበላንም፣ አብረን አልጠጣንም። ይሄ የተደረገ ድርጊት ሸዋሮቢት ላይ እውነቴን ነው የምልህ ከሌላው ሀገር በጣም ይለያል ማለት ይቻላል። ይለያል።